የፈጣሪ ስራ እንግዲህ በጣም ነው የሚገርመው።
የፈጣሪ ስራ ግን በጣም ነው የሚገርመው።
ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ነው።
ቱርኮች ጋር ከቀኑ 9 ሰዓት ነው። ኢትዮጵያ ግን ከምሽቱ 5 ሰዓት ነው።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ጤና እንኳን ወደ ቻናሉ ተመልሰው መጡ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ዛሬም እንግዲህ በጸዴ ቪዲዮ ተመልሰን መጥተናል። ዛሬም ከምናያቸው ጉዳዮች መካከል እንግዲህ ቬሮኒካ አዳነና አፍቃሪዋን ባለፈው ሳምንት በስልክ የተገናኙትን ቪዲዮ አሳይቻችሁ ነበር። እናም ብዙ ሰዎች መነጋገሪያ ጉዳይ ሆኖ ነበር ያ ነገር እና አሁን በሰይፉ on EBS የቬሮኒካ አዳነ አፍቃሪ ቀርቧል። ስለሱም ቪዲዮ የምናየው ነገር ይኖራል።
በጣም ራሴን እስከ ማጣት ድረስ ብዙ ውጪ ምናምን ተናድጄ እየወጣሁ ምናምን በጣም ብዙ ነገር ሆኜ ነበርኩኝ።
ጠቅላይ ሚኒስትራችንም ለወጣቱ ህብረተሰብ የኳስ ሜዳ በማስገንባት እናም ያላቸውን የኳስ ችሎታ የምናይ ይሆናል። እስቲ ባጭሩ እና ሌሎችም እናንተ የሚያዝናኑ የሚያፍታቱ ጸዴ ጸዴ ቪዲዮዎች አሉ። ከዛ በፊት ግን subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ።
ስራ ግን በጣም ነው የሚገርመው። እዚህኛ ቱርኮች ጋር ከቀኑ 9 ሰዓት ነው። ኢትዮጵያ ግን ከምሽቱ 5 ሰዓት ነው። በጣም ይገርማል የፈጣሪ ስራ።
ይሄ ህይወት ሚዛናዊ አይደለም።
እቺ ከማን እንደተኮረጀች ደግሞ ላሳያችሁ።
ሰላም ነው። ያው ዝግጅትን ለማቅረብ ለንደን እንደምገኝ ታውቃላችሁ። አሁን በዚህ ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ነው። እዚህ ደግሞ ለንደን ከምሽቱ 2 ሰዓት ነው።
እና ስንኮረጅ እየተጠነቀቅን ለማለት ያክል ነው። እና Life of አቤል 6 ለ6።
እና አንድ ላይ ቁም። አንተ በል መጀመሪያ።
እሺ።
በትክክል ይበላ።
ሸለሚጥሚጣ አላለም። ኧረ ሸለሚጥሚጣ።
በትክክል አንተ ነህ።
ሸለምጥማጥ።
ሸለምጣጥ በል።
የሚያስተካክለው ራሱ ሸለምጣጥ ነው የሚለው።
እዚህ በል ማቲ በል እስኪ።
ሸለምጣጥ የቱ ይሻላል?
ያንተ ይሻላል ሸለምጣጥ ከሸለምጥማጥ።
አንዳንዴ ጺም የሌላቸው ወንዶች ማለት ነው ያቺ ምስቋ emoji ነው የሚመስሉኝ።
ቆይ ከዛ በፊት ግን 300 ኪሎ ፋራ እንደዚህ ስለ አንደኛ ነገር ደብረ፣ ሁለተኛ ነገር ደግሞ እዚህ ጋር እና እዚህ ጋር ያሉት ልጆች እነሱ ናቸው emoji የሚመስሉት ማለት ነው። Like አርጉ፣ share አርጉ፣ comment አርጉ። በቃ
ሰላም ለኢትዮጵያ ላሴ comment share
like አርጉ፣ ሰምታችሁ like አርጉ፣ share አርጉ፣ subscribe፣ comment አርጉ። የኢቲቪ ጋዜጠኛችንም ጎርሳለች።
ዩኒቨርሲቲ አብረን ነበር። ጉርሻው እንዴት ነው?
ጉርሻው በጣም ቆንጆ።
መቲን ነው ያጎረሳት ልጅ እና አብረን ነበር። የተወደዳችሁ ሲመላለስ ያያችሁትን ቪዲዮ በጣም ግርምትን ይጭር ነበረና
እውነት ነው። የሚገርም አጋጣሚ ነበረ። ያው ጥሩ ውጤት እመኝለታለሁ እንግዲህ ባላገኘው።
እማማን አናዘዝናቸው ግን ምን ነው ባላናዘዝናቸው በል።
ኢማማን አናዘዝንላቸው ግን ምን ነው ባናነዘን።
ሴት ልጅ ቡና ቁይ ከተባለች ወንድ ልጅ ምን ይባላል?
ቡና ቁላ ነው ቁላ ነው ቁይ ነው ማለት እኔ እንጃ።
ኢትዮጵያ በውሃ ሙላት ተጥለቀለቀች በል።
ኢትዮጵያ በውሃ ሙላት ተልጠቅጠቀች።
ትልጠቅጠቀጠቀች። ደስ ይላል። ቀጣይ ወደ Life of አቤል ጉዳይ ስናልፍ እንግዲህ መጀመሪያ ቪዲዮ ላሳያችሁና ከዛ በኋላ እናንተ የራሳችሁን አስተያየት ትሰጣላችሁ።
ሰዎች ይህን ቪዲዮ ፈልጌ አይደለም የለቀኩት፣ ያው ቦታውን ባይመቻችልኝ የግድ ሰው ማወቅ አለበት በሚለው
ማለት በደንብ ካያችሁ ማለት ነው። እዚህ ጋር ጥላው እጁን እሱ ከፍ አላንቀሳቀስም። ከዛ ከቦታው ግን ጥላው እየተንቀሳቀሰ ነው ማለት ነው።
ቀድሞ ነው የሚንቀሳቀሰው ከሱ ማለት ነው። ቪዲዮ ላይ እንደምታዩት እዩት ደጋግማችሁ፣ ቀድሞ ነው የሚንቀሳቀሰው እና ደግሞ ቪዲዮንም ለማውረድ ስሞክር እንዳይወረድ አድርጎ ነው post ያደረገው ማለት ነው። So ይሄ ምንድን ነው ትላላችሁ? ብዙዎችም ቪዲዮ ላይ ተውታል።
እኔ ብቻ ነኝ ግን ጥላው ለየት ያለብኝ the shadow
ብቻ መስሎ
አው እጅ ሳይንቀሳቀስ ጥላው የደመቀ የቀደመ ይመስላል። አው ከምር ጥላው እጁ ሳይንቀሳቀስ ነው።
ነበር ያየሁት። Comment ላይም ስገባ ብዙዎች አይተውታል እና እናንተም ገብታ
ኢሉሚናቲ አይ ሳይሆን የሆነ አጋጣሚ ወይ ደግሞ light አሁን እዚህ ጋር ያለውን light ይሄንን light ኡን ከፍ ሳደርገው ጥላው ወደ ታች ይገባል። እንደዛ ነገር ጥላው ማለትም light ኡ ከፍ ብሎ በሚል በ positively እንውሰደው። እናንተ ደግሞ የራሳችሁን ሀሳብ ስጡልን። ማለት እንዴት ላስረዳችሁ? አሁን ይሄ ይታያችኋል። አሁን እዚህ ጋር ሳመጣ ፊቴ ላይ ጥላ ይመጣል አይደል? ይሄን ወደዚህ ሳደርገው ጥላው ወደዚህ ይሄዳል። ምንድን ነው የማወራው?
እናም እሺ በቀጣይ ወደ ጠቅላይ ሚኒስትራችን ጉዳይ ስናልፍ ጠቅላይ ሚኒስትራችን እንግዲህ ኳስ ጠቅጠቅ ነገር እያደረጉ ነው እዚህ ጋር እና ጽዴ ሜዳ አሰርተዋል። ኧረ ጎበዝ። እንግዲህ ያው አቢቹ ሌላ ታሪክ እያንጠባጠበ ነው።
የአምላክ ስጦታ አንለያይም ሞትም ቢመጣ ልክ እንደ ጥንቱ እንደ ልማዴ ብቻውን።
ይመቸው ያዝልቅልን ነው የሚባለው። እንዲህ አይነት መሪ የትም አናገኝም። በተለይ ለኛ ለወጣቱ generation የምትፈልገውን ከተሰጠ አንተም ሌላ ምን ትፈልጋለህ? ሌላውን ያው ፈልገህ ማግኘት ነው።
ፀሐይ ወይም sun ያው በግዕዝ ሶል ትባላለች፣ ቶማስስ ትባላለች፣ ኦሪያሴስም ትባላለች።
እሺ።
በመቀጠል ኦሪያሬስ፣ ቶማስስ እና ሶል ፀሐይ።
ኦሪያሬስ፣ ቶማስስ፣
እሺ፣ በመቀጠል ደግሞ ተማሪ ጃራ አጠገባችን ይገኛል። እስቲ ስለ ፀሐይ ያለን እውቀት ንገረን እስቲ።
ስለ ፀሐይ
አዎ።
ዝናብ እየዘነበ ማለት ነው። ፀሐይ ስትወጣ ጅብ ወለደች ይባላል።
የሚገርመኝ ምን ታውቃላችሁ? የሆነ ቤተሰቦቻችንን ማለት ነው የሆነ ቲቪ ላይ ያየነውን ነገር ሁሉ እንድናቅ ነው የሚፈልጉት።
እማዬ። አቤት። ሆዴን የሌለ እያመመኝ፣ ይሄን ስልክ አትጎርጉር ብያለሁ አላልኩኝም? ከዚህ ጋር ምን አገናኘው እማዬ? አታውቂም እያልከኝ ነው? እንኳን አመመኝ።
ነው ከአንቺ መመለየቱ።
ሄኖክ የሚባል ጨዋ ካሳያችሁኝ።
በአንቺ ጉዳይ ልባል ባራው።
ሄኖክ የሚባል ጨዋ ካሳያችሁኝ። ማን ማን አብዲ የሚባል ጴንጤ ያሳየ። ሄኖክ ድንቃችን ጸባይተኛ አይደለም። Yeah guys፣ እንግዲህ በመጨረሻም ወደ ቬሮኒካችን ጉዳይ ስናልፍ የቬሮኒካ አፍቃሪ በሰይፉ ኢቢኤስ ላይ ትናንት ማታ ቀርቦ ስጦታ ይዞላት መጥቷል እና የግል ዲዛይነሯ መሆን እንደሚፈልግ በዛ show ተናግሮ ነበር። እስቲ እሱን ቪዲዮ ደግሞ ቀንጨብ አድርጌ አሳይቻችሁ እንለያያለን።
እንትን ወስዳል እዚህ ልጁ ነግሮ ከዚህ በፊት ተኝቶ የማያውቅ ሰውዬ ለ5 ለ6 ዓመት ነው ያልተኛው ሰውዬ እንትን በሚለው ሁላቸው አሰፋ ይባላል።
ዲዛይነር ነህ?
እኔ አሁን ዲዛይነር ነኝ። ያው ልብሶቼ
ለብሰዋለሁ። ከሚፈጠሩት ነገሮች መካከል አይ ለብሰዋለሁ።
ታለብስልኛለህ። የምታለብስ ከሆነ ነው ሰይፍሻ።
በጣም ነው የሚገርመው። እስኪ ይሄ
ኧረ ሰይፉዬ መሬት
አይ መጀመሪያ አፍቃሪ ብሩክ፣ አፍቃሪ ባለፈው በሬዲዮ ፕሮግራም አንተና ቬሮኒካን አገናኘኋችሁ አይደል?
አዎ አገናኝተኸኛል። በጣም ትልቅ ውለታ ነው አልክልኝ። እኔም ያንን ከሰማሁት በኋላ ነው ትንሽ ልረጋጋ ምናምን የቻልኩት። ብዙ ነገር ይፈጠር ነበር። በጣም thank you።
ከሚፈጠሩት ነገሮች መካከል ምንድን ናቸው?
ሰይፍዬ በጣም በዛን ጊዜ በጣም ከአቅሜ በላይ ሆኜ ነበርኩኝ። በጣም ራሴን እስከ ማጣት ድረስ ብዙ ውጪ ምናምን ተናድጄ እየወጣሁ ምናምን በጣም ብዙ ነገር ሆኜ ነበርኩኝ። ግን አንተ አገናኘኸኝ ምናምን በጣም ተረጋግቼ ምናምን
አሁን ተረጋግተሃል።
አሁን
ከመቼ ጀምሮ ነው ቬሮኒካ አዳንን የምትወዳት?
ቆይተዋል፣ ግን አንድ አመት ምናምን ከዛም በላይ ነው። ግን ለመሰለ ራሴን እንትን እላለሁ። እሷ እኔ አሁን ከእሷ እንትን የወደድኳት ምናምን confidence ዋ ነው፣ በራሷ ያላትን የመተማመን
ዲጄ ሊ እዚህ ጋር ነው እንግዲህ የምትመጣው።
በራሴ የመተማመኗ፣ ግልጸኝነቷን።
ዲጄ ሊ እዚች ጋር ነው የምትመጣው። እንግዲህ ሁለተኛው ዲጄ ሊ ያፈቀረው ኢትዮጵያዊ ማን ነው? እንተ ቬሮኒካ። Yeah guys፣ yeah guys፣ yeah guys፣ ሙሉ ቪዲዮ ማየት ከፈለጋችሁ ሰይፉ on EBS ላይ በዩቲዩብ ተለቋል እና በቲቪ መከታተል mention ሳደርግ አታገኙም ታሽቀብጥ። Yeah guys፣ የዛሬው ቪዲዮ ይመስል ነበር። እስካሁን አይታችሁ subscribe፣ like ካላደረጋችሁ ምን እየጠበቃችሁ እንደሆነ አላቅም። Subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ አገኛለሁ። Peace፣ ይመቻችሁ።
ያልተኛው ሰውዬ እንትን በሚለው ቁምላቸው አሰፋ ይባላል።
ዲዛይነር ነህ?
እኔ አሁን ዲዛይነር ነኝ። ያው ልብሶቼ
ለብሰዋለሁ። ከሚፈጠሩት ነገሮች መካከል አይ ለብሰዋለሁ።
ታለብስልኛለህ። የምታለብስ ከሆነ ነው ሰይፍሻ።
በጣም ነው የሚገርመው። እስኪ ይሄ
ኧረ ሰይፉዬ መሬት
አይ መጀመሪያ አፍቃሪ ብሩክ፣ አፍቃሪ ባለፈው በሬዲዮ ፕሮግራም አንተና ቬሮኒካን አገናኘኋችሁ አይደል?
አዎ አገናኝተኸኛል። በጣም ትልቅ ውለታ ነው አልክልኝ። እኔም ያንን ከሰማሁት በኋላ ነው ትንሽ ልረጋጋ ምናምን የቻልኩት። ብዙ ነገር ይፈጠር ነበር። በጣም thank you።
ከሚፈጠሩት ነገሮች መካከል ምንድን ናቸው?
ሰይፍዬ በጣም በዛን ጊዜ በጣም ከአቅሜ በላይ ሆኜ ነበርኩኝ። በጣም በጣም ራሴን እስከ ማጣት ድረስ ብዙ ውጪ ምናምን ተናድጄ እየወጣሁ ምናምን በጣም ብዙ ነገር ሆኜ ነበርኩኝ። ግን አንተ አገናኘኸኝ።